بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد. يقول المولى عز وجل في محكم تنزيله: لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم ذلك بما عصوا وكانوا يعتدون كانوا لا يتناهون عن منكر فعلوه لبئس ما كانوا يفعلون። አምላካችን አላህ ዐዘ ወጀል እነዛ ከበኒ እስራኤሎች ከእስራኤል ልጆች ውስጥ በነቢይላህ ዳውድ እና በዒሳ ዓለይሂም ሰላም ምላስ ተረገሙ አለ። ይህ የተረገሙበቱ ምክንያት ምንድን ነው? ሙንከራትን መጥፎ ተግባራትን አይከላከሉም ነበረ፣ ይልቁኑ ይተገብሩት ነበረ። በዚህ ምክንያት የአላህ መላእክተኞች እርግማን በእነሱ ላይ ነው አለ። እነኚህም ወገኖች ይህንኑ እርግማን ይጠባበቁ። ይህን ካልም በኋላ ይህ አይነቱ ተግባር የሰው ልጅ ፈጣሪውን ሊገዛ ሲገባው እንደዚህ አይነትን ጥመትና እንዲህ አይነትን ሰይጣናዊነት መሰይጠንን ከመሰልጠን በኋላ አገኙት ማለት ነው። ሰለጠንን አሉ፣ አሁን ደግሞ ሰየጠኑ ማለት ነው። የትም ምድር ላይ የትም ሀገር ላይ እንዲህ አይነቱ ተግባር ቢተገበር በአላህ ስብሐነሁ ወተዓላ ላይ ማመፅ ነው። አሁን ላይ ደግሞ ይህ ጉዳይ ተተገበረ እየተባለ ያለው የነቢዩ ዓለይሂ ሰላቱ ወሰላም ሰሃቦች መስዋዕትነት የከፈሉበት ለዲን አልኢስላም፣ ረሱል ዓለይሂ ሰላቱ ወሰላም የተደበደቡበት የተዋጉበት፣ እንዲሁም ደግሞ ቁርአን ዋህይ የተወረደባት በሆነችው ምድር በሳውዲት አረቢያ ምድር ላይ ነው እንደዚህ አይነቱ ቆሻሻና ሰይጣናዊ ተግባራት እየተተገበረ ያለው። የሚያሳዝነውና በጣም የሚያበሳጨው ጉዳይ ግን የመሪዎች፣ የኃላፊዎች፣ የሀገሪቱ ንጉሳን ይህንን አይነት መጥፎ ተግባር መፍቀዳቸውና አለመከላከላቸው ነው። አላህ ስብሓነሁ ወተዓላ በተከበረ ቃሉ በቁርአን በሱረቱል ማኢዳ ቁርአን ምዕራፍ 5 ከቁጥር 78 ላይ እስከ 79 ላይ ባለው ላይ ስንመለከት لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم ذلك بما عصوا وكانوا يعتدون ይላል። ከእስራኤል ልጆች እነዚያ የካዱት በዳውድና በመርየም ልጅ በዒሳ ዓለይሂም ሰላም ምላስ ተረገሙ። ይህ ትእዛዝን በመጣሳቸውና ወሰንን የሚያልፉ በመሆናቸው ምክንያት ነው ይላል። አላህ ስብሓነሁ ወተዓላ የዘፋኝነትን፣ በሰይጣን የመመሳሰልን፣ ሰይጣናዊ ተግባራትን ከልክሏል። በሱ ላይ ማጋራትን ከልክሏል። ኒፋቅን ከልክሏል። አመፅን ከልክሏል። እሱ የከለከላቸውን ነገሮች ድንበር በማለፍ በመተግበራቸው ምክንያት በእነዚህ በታላላቅ የአላህ ምርጥ በሆኑ ነቢያቶች ምላስ ተረገሙ አለ። ከነዛ ከእስራኤላውያን ውስጥ ሁሉም አይደሉም። ከመካከላቸው እንዲህ አይነቱን መሰሪ ተግባራት የሚሰሩ በመሆናቸው ምክንያት አሁን ደግሞ ይህ ተግባር በዛች ቁርአን በተርከፈከፈባት በሆነችው ምርጥ በሆነችው ሀገር በሳውዲ አረቢያ ውስጥ መተግበሩ ይህንን ተግባር በማይከለክሉ ሰዎች ላይም የአላህ እርግማን መምጣቱ የማይቀር ነው። ልንፈራ ይገባል። ካኑ ላ የተናሁነ ዐን ሙንከሪን ፈዐሉሁ ለቢእሰ ማ ካኑ የፍዐሉን ይላል አላህ። ከሰሩት መጥፎ ተግባር ማለት ነው። ከሰሩት መጥፎ ነገር አይከላከሉም። ከወንጀሉ ከሚተገበረው መጥፎ ተግባራት አይከላከሉም። በተውበትም ያንን ነገር አይከላከሉም ነበር፣ እንዳይሰራም አይከለክሉም ነበረ። ስለዚህ ይሰሩት የነበሩት ነገር በእርግጥ ከፋ አለ አላህ። ይህ በመክፋቱ ምክንያት አላህ የሚወስደው እርምጃ አለ፣ የሚወስደው እርምጃ አለ። ተራ ከሲረን ሚንሁም የተወለውነ አለዚነ ከፈሩ ለቢእሰ ማ ቀደመት ለሁም አንፉሱሁም አን ሰኺጠ አላሁ ዐለይሂም ወፊል ዐዛቢ ሁም ኻሊዱን አለ። ሱብሓነላህ፣ አይቀርላቸውም ለእንደነዚህ አይነት አጥፊዎች ማለት ነው። ከነሱ ብዙዎቹን እነዚያን የካዱትን ሲወዳጁ ታያለሃል። አማኞች ነን ብለው የተቀመጡ ናቸው። የካዱትን ሰዎች ትወዳጃቸዋለህ። ይህ ከካህዲያን ጋር የሚደረግ ወዳጅነት ነው። እንዲህ አይነትን መዘዝ የሚያስከትለው በእነሱ ላይ አላህ ስብሐነሁ ወተዓላ ተቆጣባቸው። የተቆጣባቸው በመሆኑ ለእነሱ ነፍሶቻቸው ያስቀደሙት ስራ በጣም የከፋ ስራ ነው። የሚጎዱበት ነው፣ የሚቀጡበት ነው። እነሱም በቅጣት ውስጥ ዘውታሪዎች ናቸው ይላል አላህ ስብሐነሁ ወተዓላ። ላ ሐውለ ወላ ቁወተ ኢላ ቢላህ። ይህ በመጥፎ አለመከልከል፣ ከመጥፎ ነገር ሰዎችን አለመከልከልና እንዲሁም ደግሞ በበጎ አለማዘዝ፣ አላህን አለመፍራት ከባድን ወንጀል ከማስተግበሩ ጋር በከባድ ወንጀል ከማስፈረጁ ጋር የአላህን ቅጣት ያስከትላል። ዱንያ ላይ እርግማንን ያመጣል።
ከቀደምት ነቢያቶች ዘመን ከነበሩ ህዝቦች ውስጥ የተወሰኑቱ ወደ ከርከሮነት ተለውጠዋል። አላህ ለውጧቸዋል። እነዚህ ደግሞ በገዛ እጃቸው አላህ እያዘነላቸው በገዛ እጃቸው ሴጣናዊ ሆነው መልካቸውን ፊጥራቸውን ቀይረው በሰሩት ፕላስቲክ በሚገዟቸው አሻንጉሊቶች ተመስለው ቁጭ አሉ። ይህ አነሳቸውና በአላህ ላይ ደግሞ አመፁ፣ ሸፈቱ። ይህም አልፎ ደግሞ ሃይማኖታቸውን፣ ዲናቸውን ያንኑ ጠንጋራ ሸፋፋ እውር የሆነውን እምነታቸውን ጭምር ወደ ሙስሊሙ ሀገራት በምን መልክ እንደሚያሰርጹት በዚህ መልኩ ማየት ይቻላል። እልም ያሉ ሸረኞች ናቸው፣ ተንኮለኞች፣ አደገኞች ናቸው ማለት ነው። ስለዚህ ወገኖች ወደ ራሳችን መለስ እንበል፣ ወደ ራሳችን መለስ እንበል። ተውበት እናብዛ፣ እስትግፋር እናብዛ። የእኛው ቢጤ የአደም ዘሮች ናቸው ይህን ስራ እየሰሩ ያሉት። አላህ እኮ ዝቷል። በሌላም የቁርአን አያ በቁርአን ምዕራፍ 67 ሱረቱል ሙልክ 16ኛና 17ኛውን አያ ስናይ أأمنتم من في السماء أن يخسف بكم الأرض فإذا هي تمور፣ በሰማይ ውስጥ ያለን ሰራዊት በእናንተ ላይ ምድርን ቢደረባባችሁ ወዲያው ደግሞ እሷ የምታረገርግ ብትሆን ተማምናችሁ ተረጋግታችሁ ትቀመጣላችሁ? እዛ ላይ ምንም አትሆኑ፣ አትፈሩም ይላል አላህ። أم أمنتم من في السماء أن يرسل عليكم حاصبا فستعلمون كيف نذير። ወይም ደግሞ በሰማይ ውስጥ ያለን በእናንተ ላይ ጠጠርን ያዘለን ነፋስ ቢልክባችሁ ትተማመናላችሁን? አትፈሩምን? ማስጠንቀቂያም እንዴት እንደሆነ ወደፊት ታውቃላችሁ ከሚደርስባችሁ አደጋ አንጻር እያለን አላህ እየዛተ ነው። ይህን ጉዳይ በጥንቃቄ ነው ልናየው የሚገባው። በጣም አደጋ ነው። በጣም የሚገርም የሆነ ሰው እስኪ እንዲህ ያብዳል እንዴ? የሚበላውን ሳያጣ ጥጋብ እኮ ነው ይህን የሚያሰራቸው። ትዕቢት ሌላ ነገር አይደለም። ወላሂ ትዕቢት ሰውን እንዲህ ያሰራል እንዴ? ልብ እንበል እስኪ አሁን እዚህ ጋር ምን አጥተው ነው? ጥጋብ። ሌላው በአላህ የሚያምነው ያለቅሳል፣ ያዝናል። እነሱ ደግሞ እዚህ ጋር ይጨፍራሉ፣ ይደንሳሉ፣ ያስደንሳሉ፣ ያስጨፍራሉ። ሕፃናትን ጭምር በዚህ ወንጀላቸው ይጠምቃሉ። لا حول ولا قوة إلا بالله لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو على كل شيء قدير ربنا لا تجعلنا فتنة للذين كفروا واغفر لنا ربنا إنك رؤوف رحيم ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب وآخر دعوانا أن الحمد لله رب العالمين